አዲስ አበባ ውስጥ በተፈጠረ ግጭት የሁለት ሰው ሕይወት አለፈ። ማክሰኞ እኩለ ሌሊት ገደማ አዲስ አበባ ውስጥ 22 ተብሎ በሚጠራው አካባቢ ከጸጥታ ኃይሎች ጋር ተፈጥሮ በነበረ ግጭት የሁለት ሰዎች ሕይወት ማለፉ ተነገረ። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት የካህናት አስተዳደር ኃላፊ የሆኑት መልአከ ሕይወት አባ ወልደ ኢየሱስ ለቢቢሲ እንዳረጋገጡት በግጭቱ ሁለት ወጣቶች በጥይት ሲገደሉ ሌሎች ደግሞ ቆስለው ሆስፒታል ገብተዋል። ግጭቱ የተቀሰቀሰው በአካባቢው ባለ አንድ የታጠረ ቦታ ምክንያት መሆኑን ለቢቢሲ የገለጹት ነዋሪዎች ፖሊስ ለምን እርምጃውን በውድቅት ሌሊት መውሰድ እንደፈለገ እንቆቅልሽ እንደሆነባቸው ተናግረዋል። መልአከ ሕይወት አባ ወልደ ኢየሱስ ስለ ክስተቱ ለቢቢሲ እንደተናገሩት ለመንፈሳዊ ክብረ በዓል ዝግጅት እየተደረገ ህብረተሰቡ ጸሎት እያደረገ ያለ ነው በአሳቻ ሰዓት ላይ ከሌሊቱ 6 ሰዓት ተኩል ጀምሮ ፖሊስ እርምጃ መውሰድ የጀመረው። የቦታው ባለቤትነት በተመለከተ ከ10 ዓመት በፊት ጥያቄ ቀርቦበት በጊዜው በመንግስት ባለስልጣናት መቀየር ምክንያት ምላሽ ሳያገኝ የቆየ ሂደት እንዳለ ጠቅሰው የአዲስ አበባ ሀገረ ስብከት ይፋዊ ደብዳቤ ለወረዳው ጽፎ እየተከታተለ ነበር ብለዋል። መልአከ ሕይወት አባ ወልደ ኢየሱስ አክለውም በክስተቱ የሞቱ ወጣቶች ቤተሰቦችን በማግኘት ማጽናናታቸውንና ጉዳት የደረሰባቸውንም ለማግኘት እየሞከሩ መሆኑን ተናግረዋል። ቢቢሲ በትክክል የተፈጠረውን እንዲሁም የደረሰውን ጉዳት ለማጣራት ለፌዴራል ፖሊስ ሕዝብ ግንኙነት ክፍል ቢደውልም ጉዳዩን በተመለከተ የአዲስ አበባ ከተማ ፖሊስ ማነጋገር እንዳለበት ተነግሮታል። የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ የሆኑት ኮማንደር ፋሲካ ለተደጋጋሚ የስልክ ጥሪዎችና የጽሑፍ መልእክቶች ምላሽ አይሰጡም። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ስልክም እንዲሁ ሳይመለስ ቀርቷል። ሌሊት ምንድን ነው የተከሰተው? ማክሰኞ ሌሊት ተኩሱን ያስተናገደው 22 በተለምዶ ቀበሌ 24 አካባቢ ረቡዕ ማለዳ የጸጥታ ኃይሎች ተበራክተውበት ተስተውሏል። ለወትሮ ገና በማለዳው ደጆቻቸውን ከፍተው ሞቅ ባሉ ሙዚቃዎች የደንበኞችን ቀልብ ለመግዛት የሚሞክሩና ከጎላጎል ሕንጻ አንስተው በግንባታ ላይ እስካለው አደይ አበባ ስታዲየም ድረስ የተሰደሩ የንግድ መደብሮች፣ የአልባሳት መሸጫዎችና አገልግሎት አቅራቢዎች በሮቻቸውን ዘጋግተዋል። ባንኮችና አንዳንድ ሆቴሎች ብቻ የተለመደ ስራቸውን ያከናውናሉ። ከየሱቆቹና የአልባሳት መደብሮች የተዘጉ በሮች ጎን በርካታ ሰዎች በቡድን በቡድን ሰብሰብ ብለው ምሽቱ ሲከናወን ስላደረው ክስተት ይወያያሉ። ቅዱስ ገብርኤል ሆስፒታል አካባቢ ወደ 20 የሚጠጉ አድማ በታኝ ፖሊሶች ይገኛሉ። በአካባቢው የተሰማሩና የአዲስ አበባ ፖሊስ የደንብ ልብስ የለበሱ የጸጥታ ኃይሎች ቁጥር ግን ከዚህም ይልቃል። በስፍራው የተገኘው የቢቢሲ ዘጋቢ የግጭት መንስኤ ሆኗል ወደ ተባለበት ከሆስፒታሉ በጥቂት መቶ ሜትሮች ርቀት ገባ ብሎ ወደሚገኘው የታጠረ ቦታ መጠጋትም ሆነ ፎቶ ማንሳት እንደማይፈቀድለት በጸጥታ ኃይሎች አማካኝነት ተነግሮታል። ነገር ግን በታጠረው ቦታ ውስጥ ፍርስራሽ እንጨቶችና ሰማያዊ የድንኳን ጨርቅን ከርቀት መመልከት ችሏል። ከቦታው ብዙም ሳይርቅ በሚገኝ የመጠጥ መደብር የምትሰራ ወጣት ለቢቢሲ እንደገለጸችው ተኩሱ መስማት የጀመረችው እኩለ ሌሊት ገደማ ሲሆን ተኩሱም ዘለግ ላለ ሰዓት የቀጠለና እርሷ እንደምትለው በግርግር ድምፅ የታጀበ ነበር። ጦርነት የተነሳ ወይም መንግስት የወደቀ መስሎኝ ነበር ስትል ወጣቷ መልሳለች። ከጸጥታ ኃይሎች በጥቂት ርቀት ወጣቶች ባጀብ ባጀብ ቆመው የሚሆነውን ይከታተላሉ። ከመካከላቸው አንደኛው በስፍራው አዲስ የፈለቀ ጸበል መኖሩንና እሱን ተከትሎም ቤተ ክርስቲያን ይሰራል ሲባል እንደሰማ ለቢቢሲ ተናግሯል። ይሁን እንጂ ማክሰኞ ሌሊት እርሱ ቦታው የተያዘውና የታጠረው በሕገ ወጥ መልኩ ነው ያሉ የጸጥታ አካላት መጥተው ማፍረስ ሲጀምሩ ከአካባቢው ነዋሪዎች ጋር መጋጨታቸው ተነግሯል። በተመሳሳይ መረጃም ጋዜጠኛው ኤልያስ መሰረት ስለ ክስተቱ የአካባቢው ነዋሪዎች ሄዶ አናግሮ ነበር። እነሱም እንዲህ የሚል ምላሽ ሰጥተውታል። ቤተ ክርስቲያን ተሰራበት የተባለው ቦታ ለዓመታት ባዶን የቆየና ምንም አገልግሎት ሳይሰጥ የነበረ ነው። ባለፈው እሁድ ከክፍለ ሀገር የመጡ የሃይማኖት አባቶች ቦታው ላይ ቤተ ክርስቲያን እንዲሰራ ብለው ሀሳብ አመጡ። ከዛ ጀምሮ ወከባ ሲደርስባቸው ነበር። ትላንት ጭራሹኑ በጥይትና በአስለቃሽ ጭስ ህዝቡን ሲያሰቃዩት ነው ያደሩት። ቀን ላይ ምንም ሳይሉ በሌሊት መጥተው ይህንን ሁሉ ማድረጋቸው ግራ ገብቶናል። የተተኮሰው ጥይት ብዙ ሰው አቁስሏል። ሁለት የሞቱ ሰዎች እንዳሉም እየሰማን ነው ብለውታል። ሌላ ማታ የነበረውን ሁኔታ ያየ ግለሰብ ደግሞ በሰላም ማስለቀቅ ይቻል ነበር።
እናቶች፣ አባቶችና ሕፃናት ሲሰቃዩ አድረዋል። ዛሬ ጠዋትም ፖሊሶች አካባቢውን ከበውታል። የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላሁን ፍቃዱ በበኩላቸው ቤተ ክርስቲያን እንዲሰራ የታሰበው ቦታ ለአረንጓዴ ስፍራ የተተወ ነው ይላሉ። አክለውም ይህ ሆን ተብሎ ጽላት እንኳን ሳይገባ የተደረገ መሬት የመያዝ ስራ ነው። እነዚህ በቅርቡ በተደጋጋሚ እየታዩ ያሉ ድራማዎች ናቸው ብለዋል። አቶ ጥላሁን ጨምረው እንዳሉት ጉዳዩን ወረዳውም ፖሊስም ከካህናት ጋር ሲወያይ ነበር። ነገር ግን እናነሳለን ብለው እድሜ ከማራዘም ውጪ ምንም አላደረጉም። ከሌላ ቦታ የመጡ ወጣቶች ነገሩን እንዲያባብሱት ተደርጓል። ከዛም የከተማው ፖሊስና የፌዴራል ፖሊስ ሕግ እንዲያስከብሩ ተደርጓል። በዚህ ወቅት የፖሊስ መኪና አቃጥለዋል። ለምን ቦታው ላይ የእምነት ተቋማት መስራት አይቻልም ለሚለው ጥያቄ አቶ ጥላሁን ሲመልሱ እዛው ጋር ቤተ ክርስቲያን አለ፣ ሕጉም አይፈቅድም፣ ተገቢ ቦታም አይደለም ብለዋል። ለምን እርምጃው ሌሊት ላይ ተደረገ ተብሎ ለተጠየቁት ጥያቄ ሲመልሱ ደግሞ እንደዚህ አይነት ስራዎች ብዙ ጊዜ የሚሰሩት ማታ ላይ ነው። ቀን ላይ ከሆነ ቀውሱ ይበዛል። ከዚህ በፊት ሁለት ጊዜ ቀን ላይ ተሞክሯል፣ አልሆነም፣ ሌላ ታምር የለውም ብለዋል።
የቀድሞ የኬንያ ፕሬዝደንት ዳንኤል አራፕ ሞይ ዛሬ በ95 ዓመታቸው አርፈዋል። ሞይ ያረፉት በናይሮቢ ሆስፒታል በሕክምና ላይ ሳሉ መሆኑን ቤተሰባቸው አስታውቋል። የቀድሞው ፕሬዝደንት የቀብር ስነ ስርዓት እስከሚፈጸምም ፕሬዝደንት ኬንያታ በሀገሪቱ ብሔራዊ ሐዘን ማወጃቸውን ጠቅሶ ከናይሮቢ ገልሞ ዳዊት ተከታዩን አስተላልፏል።
ኬንያን ከ1978 እስከ 2002 በፕሬዝዳንትነት የመሩት የቀድሞው የኬንያ ፕሬዝዳንት ዳንኤል ቶሮይቲች አራፕ ሞይ ዛሬ በተወለዱ 95 ዓመታቸው ከዚህ ዓለም በሞት ተለይተዋል። በሀገሩ አጠራር ምዜ ሞይ በሚል ቅጽል ስም የሚታወቁት የቀድሞ ፕሬዝዳንት ሞይ ዛሬ ህልፈተ ሕይወታቸው ሲሰማ በኬንያው ባሪንጎ ግዛት የምክር ቤት አባል የሆኑት ልጃቸው ጊዲዮን ሞይ አባታቸው በናይሮቢ ሆስፒታል ሕክምና ሲደረግላቸው ቆይተው ዛሬ ጠዋት አርፈዋል ብለዋል።
Mzee passed on this morning at 5:20. He passed away.
አባቴ ሕይወቱ ያለፈው ዛሬ 11 ሰዓት ተኩል አካባቢ ነበረ። ሕይወቱ ስታልፍ አጠገቡ ነበርኩ። በሰላም ነው ያረፈው። እንደ ቤተሰብ ደግሞ ህልፈተ ሕይወቱን ተቀብለነዋል። በግሌ ደግሞ በዚህ ጊዜ ለቤተሰባችን አጋርነታቸውን ያሳዩንን ኬንያውያንና መላውን ሕዝብ ማመስገን እፈልጋለሁ። እግዜር ይስጥልን።
Family. Thank you all and God bless you all. Thank you.
የቀድሞ ፕሬዝዳንት ሞትን ተከትለው በዩናይትድ ስቴትስ በጉብኝት ላይ የሚገኙት የአሁኑ የኬንያ ፕሬዝዳንት ኡሁሩ ኬንያታ የተሰማቸውን ሐዘን ገልጸው የሞይ ስርዓተ ቀብር እስኪፈጸም የሚቆይ ብሔራዊ ሐዘን አውጀዋል። ኬንያውያንም ለ24 ዓመታት ሀገራቸውን ስለመሩት መሪ በማህበራዊ ሚዲያ የተለያዩ አስተያየቶች ተለዋውጠዋል። አንዳንዶቹ ሞይ በአስተዳደር ዘመናቸው የኬንያ መንግስት ብዙ መስሪያ ቤቶች በስርዓት እንዲደራጅ ያደረጉ፣ ለሀገሩም ብዙ መሰረተ ልማትን የዘረጉ፣ የሴቶች አዳሪ ትምህርት ቤቶች እንዲበራከቱና ሌሎች ጥሩ ምግባራትን ከውነዋል ብሎ ሲያወድሷቸው፣ ሌሎች ደግሞ ዳንኤል አራፕ ሞይ የተቀናቃኝ የፖለቲካ ፓርቲዎችን የደመሰሱ አምባገነን መሪ፣ የሀገሩን ሀብት የመዘበሩ ናቸው ሲሉም ወቀሳ አቅርቦባቸዋል። የተለያዩ የኬንያና የአካባቢው ሀገሮች መሪዎችና ፖለቲከኞችም በሞይ ህልፈተ ሕይወት የተሰማቸውን ሐዘን ገልጸዋል። በኬንያ በ1982 በሞይ አስተዳደር ላይ ተቃጥቶ የከሸፈው መፈንቅለ መንግስት በመደገፍ ተጠርጥረው ለእስር ተዳርገው የነበሩት ራይላ ኦዲንጋ ከሞይ ጋር መታረቃቸውን በሰጡት የሐዘን መግለጫ ሲገልጹ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም በሞይ ህልፈተ ሕይወት የተሰማቸውን ሐዘን ለቤተሰባቸውና ለኬንያውያን አስተላልፈዋል። ዳንኤል አራፕ ሞይ የአፍሪካ ህብረትን ከሰኔ 1981 እስከ ሰኔ 1983 በሊቀመንበርነት መምራታቸው ይታወሳል። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።
ገልሞን እናመሰግናለን። ከኬንያ ዜና ሳንወጣ ካካሜጋ በምትባል የኬንያ ከተማ ባለ አንደኛ ደረጃ ትምህርት ቤት ከተከሰተ ግፊያና መረጋገጥ ተከትሎ ቢያንስ 14 ልጆች ሕይወታቸው ማለፉን የሀገሪቱ ፖሊሶች አስታውቀዋል። ትናንትና ተማሪዎች ሲለቀቁ ደረጃ ላይ በተፈጠረ ግፊያ ሌሎች 20 ልጆች ደግሞ መቁሰላቸውን ነው ፖሊስ ያስታወቀው። አንዳች ነገር ያስፈራቸው ይመስል ነበር። እንደ ንብ ግር ብለው ሲሮጡ ነበር የሚታዩት። ከዚያ ከህንጻው ላይ ወደቁ። ህንጻው አልፈረሰም፣ እነሱ ከላይ ወድቀዋል ብለዋል የፖሊስ ባለስልጣን። በባለሶስት ፎቅ ህንጻው ላይ ምን እንደተፈጠረ ምርመራ እየተካሄደ መሆኑንም አስታውቀዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው።
አዲሱ ኮሮና ቫይረስ በበርካታ ሀገሮች እየታየ ይሁን እንጂ የዓለም የጤና ድርጅት ወረርሽኙ ገና ዓለም አቀፍ ወረርሽኝ pandemic የሚባለው ደረጃ ላይ አልደረሰም ብሏል። የድርጅቱ የወረርሽኞች ዘርፍ ዲሬክተር ዶክተር ሲልቪ ብራንድ ዛሬ ጀኔቫ ላይ ለጋዜጠኞች በሰጡት ቃል የቫይረሱ ስርጭት በአሁኑ ወቅት ያለበት ምዕራፍ ከአንድ በላይ መነሻ ወይም መቀስቀሻ ያለው ወረርሽኝ ደረጃ ላይ ነው ሲሉ ነው የገለጹት። ኮሮና ቫይረስ ባለፈው ታህሳስ ወር ማዕከላዊ ቻይና ውሃን ውስጥ ከተቀሰቀሰ ወዲህ እስካሁን ቢያንስ 425 ሰው ሞቷል። የሚበዙት የሞቱት ቻይና ውስጥ ነው። ለቫይረሱ የተጋለጡት ደግሞ ከ20 ሺህ በልጠዋል። ከቻይና በስተቀር ሌሎች 23 ሀገሮች በቫይረሱ የተጠቁ 150 ሰዎች እንደተገኙ ተገልጿል። ፊሊፒንስ ውስጥ በበሽታው አንድ ሰው ሞቷል። ከቻይና ውጪ ሰው ሲሞት ይህ የመጀመሪያ መሆኑ ነው። በቻይና በተቀሰቀሰውና በፍጥነት በመዛመት ላይ ባለው የኮሮና ቫይረስ ወረርሽኝ የተነሳ የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ እንደማያቆም አመልክቷል። የዓለም የጤና ድርጅት ያወጣውን መመሪያ በተግባር ላይ እያዋለ መሆኑን፣ ነገር ግን የበረራ እገዳን አስመልክቶ የዓለሙ ድርጅት ያስተላለፈው መመሪያ ባለመኖሩ በረራውን ለማቆም ምክንያት ያለ መኖሩን ነው አየር መንገዱ ያስታወቀው።